One shot one cup ቲጂ አገልግል ጀግናዋ። One shot one cup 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 በስሪ እስቲ ምን ልበለው? Oh my God፣ ባለ ሶስት ኮከብ ሆቴል ላይ ቁጭ ብዬ ድርግምኗ ታሽሳችሁን እያየው የድርጅቱ ሰራተኞች፣ የባለ ሶስት ኮከቡ ሰራተኞች መግቢያ ቀዳዳ ጠፍቷቸዋል። ጠላና ጠጁን እየጠጣው ከላይ ወደ ታች ነው የምዘቀዝቃቸው። እንግዲህ ምን ማድረግ ይቻላል?
ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ጸጋ ይብዛላችሁ እያልኩ ዛሬም በአዲስ ቪዲዮ ተከስቻለሁ ማለት ነው። እንግዲህ ዛሬም ተመልሼ የመጣሁት በአልተዘጋው ዶሴ ነው። መቼም ሰላም አውለን የሰሞኑን ቡና መወደዱንም ቡናው ራሱ መወደዱን እረስተነዋል ማለት ነው። ምክንያቱም ቡናችንን ጧጧጧ እያደረግን አብረን ጧጧ የምናደርገው ሰው አብረን ጧጧጧ የምናደርገው ሰው ስላለ ማለት ነው። እና ያው ሰሞኑን ጾም ነው። ከጾም መልስ ምሳ እንበላለን፣ ቡና እናፈላለን። ቡና ስናፈላ ደግሞ ማን ትዝ ትለናለች መሰላችሁ? ቲጂ አገልግል ነች ትዝ የምትለን። እና ቲጂ አገልግል ያው እንግዲህ አልተዘጋም ዶሴዋ ማለት ነው። ዶሴው ሲዘጋ ሌላ ስራ እንፈጥራለን ማለት ነው። አያችሁ፣ በጣም የሚያምር ቡና ነው። ቡና እኔ ብቻ ነው የምጠጣ፣ የቡና አፍቃሪ እኔ ብቻ ነኝ እና ከቤቱ እኔ ብቻ ነኝ የምጠጣ፣ እኔ ብቻ ነው የምጠጣ። እናማ ልንገራችሁማ ዶሴው አልተዘጋም ማለት ነው። ዶሴው አልተዘጋም። ሚዲያው ጠቅላላ ዋይ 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 ሁለት ጎራ ይዟል ማለት ነው። ሁለት ጎራ ነው ያለው ሚዲያው፣ ሁለት ጎራ ይዟል። በዚህ ሁለት ጎራ እየተከፋፈለው ግማሹ ወደ እርዳታ እንርዳ በሚል ገብቷል ማለት ነው። ግማሹ ደግሞ ለምን ትረዳለች የሚል አለ ማለት ነው። ይቅርታ አድርጉልኝ እንጂ የሰው ልጅ ሲቸግረው መርዳት አለ። ግን ቲጂ አልቸገራትም። ለምን እንረዳታለን? የተቸገረ ሰው ነው መረዳት ያለበት። እሷ ከሰይፉ ቀርባ ከሰይፉ የቀረበች ጊዜ ምንድን ነው ያለች? ሰውን መርዳት ማድከም ነው። ሰውነን ስትረዱትን እንዳይሰራ ነው የምታደርጉት። ስለዚህ ሰውን አትርዱ፣ እርዳታ አያስፈልግም። እርዳታ ሰው እየተረዳ ከመጣ ያ ሰው መስራት አይችልም። ስለዚህ ለሚሰራ ሰው መረዳት የለበትም ብላ ተናግራለች። በስመ አብ ወወልድ ወመንፈስ ቅዱስ። ውድ የሀገሬ ልጆች፣ ቲጂ ለምን ሊያ ማርቲ ላክተኒሂ እና መረዳት የለበትም ብላ ካለች ከዛ ሂጅ ትሽቢሻ እና ሰው መረዳት የለበትም ብላ ራሱ አቅዳለች አይደል? አሁን ለምን ብር አግዙኝ እርዱኝ ጠራራራ ጠራራራ ትላለች። It's okay, no problem ማማ። ውሃ እየቀዳች ድምፁ ሲገባባት ልጅ እንዴት ተሳቀቀች። እኔ ልሳቀቅ፣ እኔ ልሳቀቅ እናቴ። ትጂ ደግሞ የምታሳቀናን ሰው አንቺ ተሳቀቂብኝ ለቪዲዮ ብዬ፣ ለቪዲዮማ ተብሎ አንቺ አትሳቀቂ ማሚ። እና በጣም ያሳዝናል። ውድ የሀገሬ ልጆች፣ አቤት ስትሰክር፣ አቤት ስትጠጣ፣ እንዲህ በዚህ የሀገራችን ይሄ የሀገራችን ትልቁ ዋንጫ የለም፣ በዛ እኮ ነው የምትለገው ጠላውን። እና ቲጂ አገልግል የ6,000 ብር ጠጅ ገዝታ ብቻዋን ጠጥታ ጨርሳለች ተባለ። እንደገና የ6,000 ብር እርጎ ነው የገዛችው። 6,000 ብር እርጎ፣ 6,000 ብር ጎመን፣ ኧረ ምን ያልገዛችኋለ። እና ያን ሁሉ ግን እየበላች እየጠጣች የምታዩዋት ነች፣ ሉሲ ነች። ሉሲ ወይኔ ቡና ስወድ፣ የሰሞኑን ቡና መወደድ እኮ ቲጂ ሸፈነችው የኢትዮጵያን ሕዝብ። የሰሞኑን ቡና መወደድ በቲጂ ተሸፈነ ማለት ነው።
ወደዱንን በቲጂ ተሸፈነ። በቲጂ ወሬ ማለት ነው። ቲጂ አገልግል ሰሞኑንን ቡና ይሄን ያህል ገባ ብሎ ሰው እንዳያወራ አንቺን ቡና አድርጎ እየጠጣ ነው ሰው። እና ከዚህ ጋር ደግሞ ምን ሌላ የምነግራችሁ ምን መሰላችሁ? ዮኒ ማኛን እስኪ አይተነው እንመለስ። ዮኒ ማኛ ምንድን ነው አስተያየት የሰጠው? ዮኒ ማኛ ያለውንን እንስማው።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንግዲህ እንሰማለን። ከዛ በኋላ አስተያየት ከመስጠት ወደኋላ አንልም፣ ታቁናላችሁና ሰሞኑን ቲጂ አገልግል እየተባለ ብዙ ቲክቶክ ላይ ያዙ ይልቀቁኝ ሲባል ነገሮች ያየውና ማዳመጥ ጥሩ ነው። አዳመጥኩኝ፣ ሁሉን ነገር አየውና ግራ ገባኝ። የኢትዮጵያ ሕዝብ ግን ያሳዝነኛል በእውነት። ትንሽ ማስተዋል የሚባል ነገር በስሱ እየጠፋ ይመስለኛል። ስንት የታመሙ በሽተኞች፣ ስንት የሚሰቃዩ ወንድምና እህቶች፣ እንዲሁም ደግሞ አማራም ክልል ላይ ነው በጦርነት የተነሳ ስቃያቸው የበዛ፣ የሚበሉት የሚጠጡት የሌለ፣ በኦሮሚያም እንደዚሁ፣ በትግራይም በደቡብም ብዙ የተቸገረ ሰውና የታመመ ሰው አይቻለሁ። እቺ ሴት እንደ እብድ act አርጋ ቻፓችሁን ለመብላት ስትመጣ እንዴት ነው የማትባንኑት? እንዴት ነው የማትረዱት? ቤት አለኝ፣ ቤቴን አልሸጥም፣ ዕዳ አለብኝ፣ ሶስት መኪና አለኝ፣ መኪናንም አልሸጥም፣ ማይረባ ነው ምናምን እያለች ዋቴ እያደረገች፣ የሚጠቅመው አይደሉም መኪናዎቹም አንድ ብር አያወጡም እያለች ሙድ እየያዘችባችሁ ነው። እንደ እብድ እብድ እየተጫወተች ታሳዝናለች ብለው ገንዘብ እንዲሰጧ ነው። ቢዝነስ ስትሰራ ማንኛውም ሰው ቢዝነስ የሞከረ ኢትዮጵያ ላይ ብዙ ወንድምና እህቶች አሉ። ቢዝነስ ላይ አንዳንዴ ቢዝነስ ይሰራል ይሳካል፣ አንዳንዴ አይሳካም። That's pretty much it። ቢዝነሴ ደረቅ ቼክ እየጻፉ በማጭበርበር እስር ቤት እየገቡ እየወጡ normal ያደረጉ ሰዎች ለምንድን ነው ወደ እርዳታ አምጥታችሁ ቲክቶክ ላይ ይሄን ህዝብ ግራ የምታጋቡት? ለምንድን ነው በህዝቡ ላይ የምትጫወቱት? በደንብ አድርጋችሁ ህዝቡ ላይ የምትጫወቱት ለምንድን ነው? ያስፈራሩኛል። በዚህ ለምንድን ነው የሚያስፈራሩች? ገንዘብ ነበራቸው፣ ገንዘቤን አምጪ ነው የተባልሽው። የምን ማስፈራራት? መኪናውንም ከአንድም ሶስት መኪና ያለው ሰው ልትረዱ ነው የተሰባሰባችሁት አይደል? እኔ እረዳለሁ የሚሉ እዛ ቦታ ላይ በሙሉ አጭበርባሪና ሌባ እንደሆኑ እንድታውቁልኝ፣ እንዳታምኗቸው። እዛ ቦታ ላይ ተሰብስቦ አንቺን ረዳሻለን የሚሉ ሰዎች አብረው ገንዘቡን ተቀባይ ናቸው። ይህን ነው፣ there's no way ቢዝነስ ስለከሰረ ብቻ ገንዘብ እርዳታ ሲደረግ ሰምቼ አላውቅም። I never heard of። ስለዚህ ይህን ለተሸወዳችሁ ወንድምና እህቶቼ፣ ቲጂ አገልግል እባክሽ፣ እኛ የሸገር ልጆች ነን፣ የአዲስ አበባ ልጆች ነን። እንደዚያ እንደ አንቺ አይነት ሰዎች መጥተው ሙድ አይዙብንም። እግዚአብሔርም ይቅር ይበልሽ። እንደዚህ ህዝቡን ለማጭበርበር እብድ እንደ እብድ act አድርገሽ ምናምን ምናምን ቻፓ ልዘራርፍ የመጣሽው ነገር ይህ ህዝቤ እንዲበላ አልፈልግም። ቢዝነስሽ ከሰረ so what፣ ነገ ሰርተሽ ትቀየሪያለሽ። ምንድን ነው ችግሩ? ቤትም አልሸጥም አልሽ፣ መኪናዎቼንም አልሸጥም አልሽ። የኢትዮጵያ ህዝብ ገንዘብ ይርዳኝ። ስንት የሚረዳው ቤተሰብ አለ። አቦ እንዲህ እየመጣችሁ ብዙ ሰው attention ለመሳብ እኔ ቤት ግቢ፣ እኔ ቤት ግቢ እያላችሁ follow የሌላችሁ፣ content የሌላችሁ ሰዎች ያዙ ይልቀቁኝ ባትሉ ጥሩ ነው። ምንም የሚጠቅም ነገር የላትም። ዝም ብላ የምታወራውን እንኳን የማታውቅ፣ ዝም ብላ በመለፍለፍ ገንዘብ አምጡ የምትል ሴትን ተባብረው ሙድ ሊይዙብን የሚፈልጉ ሰዎችን አትሸወዱ ለማለት ነው። ቢዝነስ ይመጣል፣ ቢዝነስ ይከስራል፣ አከተመ። ሌላ የተፈጠረ ታሪክ የለም። ስለዚህ ይህን ነገር አስተውሉ ለማለት ነው። የእኔ ወዳጆች የሆናችሁ፣ ለሌላው አይመለከተኝም። የእኔ ወዳጆች ግን በእንደዚህ አይነት ነገር ላይ እንዳትሸወዱ ለማለት ነው።
እንግዲህ ሁላችን በሚዲያ ላይ የምናውቀው፣ እኔ በፌስቡክ ነው ማውቀው፣ እናንተ ደግሞ በቲክቶክ የምታውቁት ዮኒ ማኛ እውነቱን አስረግጦ ተናግሯል ማለት ነው። እውነቱን እንቅጭ እንቅጩን ነው የነገራት። እንቅጭ እንቅጩን፣ እንቅጭ እንቅጩን ነው ዮኒ ማኛ የነገራት። በእውነት አይደብርሽም ቲጂ? በእውነት በጣም እኮ ይደብራል። ሴት ልጅ እንደዚህ ጠጣ ስትዝረከረክ ማለት ነው። እንዴት ሴት ልጅ ጠጥታ ጣራ ስትወጣ ማለት ነው።
ሴት ልጅ ጠጥታ ሰራተኞችን ከጣራ ወደ ታች ነው ማሽከረክራችሁ። ሰምታችኋታል ያለችውና እኔ ቲጂ አገልግል ጠጥቼ ጠጥቼ ጣራ ላይ ወጥቼ ሰራተኞችን ቁልቁል ነው ምዘቀዝቃቸው እያለች። በስመ አብ ወወልድ ወመንፈስ ቅዱስ፣ ከእንደዚህ ከመሆን፣ አረ እንደዚህ ከመሆን አድነኝ እንዴ! ምን ነካችሁ? የሴት ሰካራም ቤት አይሰራ ሆ ደግሞ በወንዶቹ ሲገርመን ሴቶች ጠጢታ ተሆኑ እንዴ? እኛ ውጭ ሀገር ተቀምጠን መጠጥ አንጠጣ። አያችሁ፣ ውሃ ነው የምንጠጣው። ውሃ ውሃ፣ ንጹህ ውሃ ላሳያችሁ። ይኸውላችሁ ውሃ እንደዚህ ውሃ ነው ዘን የምንዞር ውዶች። ይሄ ማቀዝቀዣ ነው፣ የውሃ ማቀዝቀዣ ልክ እንትን ነው፣ እንደ ፔርሙዝ አይነት ውሃ ነው የምንጠጣ። ውጭ ሀገር ተቀምጠን እኛ በውስኪ ማንቃጭም ቢራ ምናምን የምትሉት እኔ ምን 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 ጣዕም እንዳለው እራሱ አላውቀውም። የቢራ ማለት ነው ከጠላ ውጭ። ግን ሰዎቹ በቃ ሀብታም መሆናቸውን የሚያሳዩት በመጠጥ የሚመስላቸው። ሀብታምነትሽን አሁን አንቺ ልታሳይ የተነሳሽው በመጠጥ ነው። እየጠጣሽ፣ እየሰከርሽ፣ እየተዝለከለክሽ፣ እንደዚህ እንደዚህ እየደነሽ፣ እየጨፈርሽ። የሰው ልጅ እኮ ሲሞላለትም ሲጎልበትም ወደ ቤተ ክርስቲያን ነው መሄድ ያለበት። ምክንያቱም እንድትሰሪ የፈቀደልሽ እግዚአብሔር ነው። በረከት እንዲገባልሽ የሚፈቅደው እግዚአብሔር ነው። እግዚአብሔር ወይ በረከት ስለሰጠኝ ስለባረክልኝ አመሰግንሃለሁ ብለሽ፣ እግዚአብሔር ስላደረክልኝ ከአመድ ስላነሳኸኝ አመሰግናለሁ ብለሽ አንቺ ወደ እግዚአብሔር ቤት ነው እንጂ መሄድ የነበረብሽ በሁለት እጅሽ ይዘሽ ውስኪና አረቂ ነው ምንድን ነው? እኔ አረቂ ነው መሰለኝ። እኔ ምን እንደሆነ አላውቅም። አረቂ መሰለኝ። እንደዚህ ይዘሽ ገርቸች ገርቸች ገርቸች። የምን መንገላቸች ነው? የምን ምንድን ነው የምታስተምሪው? መሰሉን እኛ ለምን ጠላናት? መሰሉን ዘፋኟን ለምን ጠላናት? እየሰከረች እና የሆነ ነገር እየወሰደች እየመጣች በእርጅና ዙጥ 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 ልብሷን ማንሳት መውደቅ፣ ይሄ ነው በቃ የኢትዮጵያ ሴቶች መግለጫ። የሴቶች መገለጫ ይሄ አይደለም። በስካር አይደለም ማንነትሽን የምትገልጭው፣ በስካር አይደለም ማንነት የሚገለጸው። እና ራሳችሁን ጠብቁ ሴቶችዬ፣ አታሰድቡን፣ ሴት አታሰድቡን። ኧረ በቃ በቃ ሴቶችዬ አታሰድቡን፣ ሴቶችን አታሰድቡ፣ ኮስተር በሉ። ሊያሾ ለምንድን ነው ዛሬ ወደ ቱርክ ትናንትና ተሰደደሽ? በቃ ነገሩ እስከሚበርድ እኔ በቃ ዞር ልበል፣ እኔንም ጭምር ተዚህ ውስጥ ሳያስዙኝ አይቀሩም ብላ፣ ምክንያቱም የበላችውን ትክፈል። ወይኔ ፈጣሪ ሆይ፣ ሊያሾ ሲመረቅ ብዙ ብር አልከፈለችም እና ትክፈለኝ ብላለች። ሊያ ሾ፣ ሊያሾ ስኳር፣ brown ስኳር ነው የምጠጣ። አያችሁት? ስኳር፣ ያልታጠበ ስኳር፣ brown ስኳር ለጤና በጣም ተስማሚ ነው። ሁላችሁም እንደዚህ brown ስኳር ተጠቀሙ ማለት ነው። አያችሁት? ይታያችኋና brown ስኳር እንደዚህ ተጠቀሙ። ይሄ brown ስኳር ለጤንነት ቆንጆ ነው እና ያልታጠበውንን original ኡንን brown ስኳር ተጠቀሙ ማለት ነው። ተጠቀሙ እና ስለዚህ ለጤንነታችንም አሪፍ ነው። እንደዚህ አልኮል ነገር ከመጠጣት እግዚአብሔር የፈቀደልንን እየበላን፣ ንጹህ ነገር እየበላን፣ ንጹህ ነገር እየጠጣን መኖር ነው ያለብን። እሺ ውዶችዬ፣ ውድ ኢትዮጵያውያን፣ ኤርትራውያን እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ያክብራችሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ። ውድድ ነው ማደርጋችሁ። በያላችሁበት ሰላም ሁኑልኝ። ሰላማችሁ ብዝት ዝት ይበልልኝ። በአዲስ ቪዲዮ ተመልሼ እስከምመጣ ድረስ ይሄን ቪዲዮ like፣ share፣ comment በማድረግ ላልሰሙ አሰሙ። ራሳችሁን ጠብቁ፣ አትንዘላዘሉ። ብራችሁን ጠብቁ፣ ለማንም አትስጡ። ውድ የሀገሬ ልጆች እንደወጣችሁ አትቅሩ፣ እንደወጣን አንቅር። እግዚአብሔር አምላክ በምሕረቱ በቸርነቱ ይጠብቀን። ሰላም ሁኑልኝ። Bye bye።